ለዚህ ቻናል አዲስ የሆናችሁ subscribe፣ ነባር የነበራችሁ ደግሞ like በማድረግ ቪዲዮ እንድትጀምሩ ጠይቃለሁ። ሁላችሁም ደግሞ VPN እያበራችሁ ብታዩት more አሪፍ ነው። በዛሬው ቪዲዮ ይዤላችሁ የመጣሁት ከምደባ ጋር የተያያዘ ቅሬታ ነው። ያ ቅሬታ ደግሞ ተማሪዎች ቅሬታ ማቅረብ እንችላለን አንችልም፣ ሁለተኛው ደግሞ ዩኒቨርሲቲ መቀየር ይቻላል አይቻልም ስለሚለው ነገር ምላሽ ታገኛላችሁ። ስለዚህ በ social media ላይ የምታዩትን ነገር ጥርት አድርጌ የምነግራችሁ ይሆናል ማለት ነው። መጀመሪያ ምንድነው ከምደባ ጋር የተያያዘ ቅሬታ ማቅረብ ይቻላል ወይ ለሚለው ጥያቄ ትምህርት ሚኒስቴር በዛሬው ዕለት ምላሽ ሰጥቷል። እሱን የምነግራችሁ ይሆናል። ከዚህ በማስከተል ደግሞ ዩኒቨርሲቲ መቀየር ይቻላል አይቻልም የሚለውንም አጠር አድርጌ የምነግራችሁ ይሆናል። የእናንተን ብዥታ ጥርት ይላል ማለት ነው። ከዩኒቨርሲቲ ምደባ ጋር የተያያዘ ማንኛውም ጥያቄም ሆነ ቅሬታ ላላቸው ተማሪዎች ምላሽ እየሰጠን ነው ብሏል ትምህርት ሚኒስቴር። በ2017 ዓ.ም የ12ኛ ክፍል መልቀቂያ ፈተና ወስደው የማለፊያ ውጤት ያስመዘገቡና በመንግስት ዩኒቨርሲቲዎች ትምህርታቸውን ለሚከታተሉ የቅድመ ምረቃ መደበኛ ተማሪዎች የተቋም ምደባ ትናንትና ይፋ መደረጉ ይታወቃል። በርካታ ውጤት ያመጡ ተማሪዎች ከዩኒቨርሲቲ ምደባ ጋር ተያይዞ ያላቸውን ጥያቄ አድርሰውናል ብሏል ትምህርት ሚኒስቴር። በጉዳዩ ዙሪያ ትምህርት ሚኒስቴርን ጠይቀናል ይላል። ቲክቫ ዩኒቨርሲቲ ነው ይሄን ይዞት የወጣው። በዚህም ትምህርት ሚኒስቴር ለቲክቫ ዩኒቨርሲቲ የሰጠው ምላሽ ማለት ነው። በትምህርት ሚኒስቴር በሚኒስትሩ ማለት ነው ኮሚቴ ከምደባው ጋር የተያያዘ ጥያቄዎችን ለመመለስ ኮሚቴ ተቋቁሟል። በዚህም በትምህርት ሚኒስቴር የተቋቋመ ኮሚቴ ከምደባው ጋር በተያያዘ ጥያቄ የሆነ ቅሬታ ላላቸው ተማሪዎች ምላሽ እየሰጠ እንደሚገኝ የሚኒስትሩ አመራር እና ኮሚቴ አባል ለቲክቫ ዩኒቨርሲቲ ተናግረዋል። በኦንላይን ብቻ 350 የሚሆኑ ቅሬታዎችን መቀበላቸውን የገለጹት የኮሚቴው አባል በአካል ወደ ትምህርት ሚኒስቴር ለሄዱት ደግሞ እጅግ በርካታ ተማሪዎች ተገቢ ምላሽና ማብራሪያ እየተሰጣቸው መሆኑን ትምህርት ሚኒስቴር ያቋቋመው ኮሚቴ አባል ለቲክቫ ዩኒቨርሲቲ ገልጸዋል ማለት ነው። ክፍተቶች ካሉ እያየን ነው ያሉት አመራሩ ከምደባው ጋር የተያያዘ ማንኛውም ጥያቄ ሆነ ቅሬታ ያላቸው ተማሪዎችን በቀጣይ ቀናትም በአካል ማቅረብ ይችላሉ ብለዋል። ይሄ እንግዲህ ትምህርት ሚኒስቴር ቅሬታችሁን ሄዳችሁ በአካል ማቅረብ ትችላላችሁ ማለት ነው። ሁለተኛው ደግሞ ተማሪዎች እያነሱት ያለው ጥያቄ ምንድን ነው? ምደባ ከወጣ በኋላ ከተማሪዎች ጋር ዩኒቨርሲቲ መቀየር ይቻላል ወይ የሚለው ነው። እንግዲህ ከዚህ ጋር ተያይዞ ትምህርት ሚኒስቴር የራሱን ሀሳብ ገልጿል። ትምህርት ሚኒስቴር ምደባ ይፋ መደረጉን ተከትሎ በርካታ social media ዎች ላይ ግቢ መቀየር እንደሚቻልና መቀየር የሚፈልጉ ተማሪዎችም የሚሰባሰቡበትን group ተከፍቶ በብዛት share እየተደረገ መሆኑን አስተውለናል። ትምህርት ሚኒስቴር ካለፉት ዓመታት ወዲህ በልዩ ሁኔታ ትምህርት ሚኒስቴር ደብዳቤ ከሚጽፍላቸው ተማሪዎች ውጭ በየትኛውም መልኩ ከአንድ የመንግስት ዩኒቨርሲቲ ወደ ሌላ ዩኒቨርሲቲ መቀየር አሊያም ደግሞ መቀየር እንደማይቻል ለሁሉም የመንግስት ከፍተኛ ትምህርት ተቋማት በላከው ደብዳቤ ማስታወቁ ይታወሳል። ስለዚህ ከዚህ መረዳት የምንችለው ተማሪዎች ምንም ችግር ሳይኖርባቸው ወይም ደግሞ በተለያየ በጤና ምክንያት እና ደግሞ ከዚህ በፊትም እንደተነገረው መንታ የሆናችሁ ምናምን ተብሎ ትምህርት ሚኒስቴር ራሱ አሳውቋል። እና ከምደባ ጋር የተያያዘ ቅሬታ ሲቀርብ ተማሪዎች ዩኒቨርሲቲ መቀየር ይቻላል በሚል group ከፍተው እዛ ላይ የተወያዩ ነው። ለምሳሌ ጅማ ዩኒቨርሲቲ የደረሰው ተማሪ ጅማ መቀጠል የማይፈልግ ወይም ደግሞ ሐዋሳ የደረሰው ዩኒቨርሲቲ ሐዋሳ መቀጠል የማይፈልግ ከሆነ ጅማ ያለው ዩኒቨርሲቲ ጅማ የደረሰው ተማሪ ሐዋሳ ካለው ተማሪ ጋር መቀየር እንደማለት ነው። ስለዚህ ያ እንደማይቻል ትምህርት ሚኒስቴር ከዚህ በፊት ለዩኒቨርሲቲዎች ደብዳቤ ልኮ አሳውቋል ማለት ነው። ስለዚህ special case ከሆነም ደግሞ ተማሪዎች ትምህርት ሚኒስቴር በአካል ሄደው ደብዳቤ አጽፈው ነው መቀየር የሚችሉት እንጂ ተማሪ ከተማሪ መቀየር አይቻልም። መቀየር የሚችለው ተማሪ ከተማሪ ሳይሆን በ special case ምክንያት ራሱ ትምህርት ሚኒስቴር ይመድባል ማለት ነው። ትምህርት ሚኒስቴር እንግዲህ ከባለፉት ወዲህ በልዩ ሁኔታ ትምህርት ሚኒስቴር ደብዳቤ ከሚጽፍላቸው ተማሪዎች ውጪ በየትኛውም መልኩ ከአንድ የመንግስት ዩኒቨርሲቲ ወደ ሌላ ዩኒቨርሲቲ መቀየር አሊያም መቀየር እንደማይቻል ለሁሉም ተቋማት ልኳል ማለት ነው። ይህ ትምህርት ሚኒስቴር ውሳኔ ዘንድሮም የጸና እንደሆነና ተማሪዎች የተመደቡባቸውን ዩኒቨርሲቲዎች መቀየር እንደማይችሉ የሚኒስቴር መስሪያ ቤቱ አንድ ከፍተኛ የስራ ኃላፊ አረጋግጠዋል። ተማሪዎች ከምደባው ጋር ተያያዥነት ያላቸውን ሐሰተኛ መረጃዎች በብዛት የሚሰራጩ በመሆኑ ጥንቃቄ ታደርጉ ዘንድ መልእክታችን ነው። ስለዚህ የተለየ special case በሕክምና በጤና ምክንያት የተለየ መረጃ አቅርባችሁ ትምህርት ሚኒስቴር የማይጽፍላችሁ ከሆነ አንድ ተማሪ እኔ መቀየር እችላለሁ እናንተ ቀይሩ ምናምን ስላላችሁ ብቻ፣ የሚቀይራችሁ ተማሪ ስላገኛችሁ ብቻ ዩኒቨርሲቲ መቀየር አትችሉም። ስለዚህ